የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ክፍል 13፣ ምዕራፍ 27፣ ያልሞቱ ሬሳዎች ዋሻ። በየካቲት ወር አጋማሽ ላይ 135 ትላልቅ ሳጥኖች ሙሉ ጥይት የተጫኑ 80 መጋዣዎች በ50 ታጣቂ የራስ ሙሉጌታ ወታደሮች ታጅበው አቢያዲ ደረሱ። በድምሩ 243,000 ጥይቶች ለ80,000 ታጣቂ የራስ ካሳ ወታደሮች ከኢትዮጵያ መንግስት የተላከ የመጀመሪያው የትጥቅ ድጋፍ ነበር። ይሄም እስከ ጦርነቱ መጨረሻ ጊዜ ድረስ የመጀመሪያውም የመጨረሻውም ድጋፍ ነበር። እነዚህን ጥይቶች ከትግራይ ቀማኛ ሽፍቶች እየተከላከሉ የመጡት የራስ ሙሉጌታ ወታደሮች ወደ ጦር ሰፈራቸው ሰሞኑን እንደሚመለሱ ስሰማ እዚህ የሰው ልጅ ሊሸከመው ከማይችለው ፍዳን የሚያበላ ጭንቀት የበዛበት ሕይወት ትንሽ ማረፍ ፈለግኩና ከሆነልኝም እስከ ደሴ ዘልቄ ለመሄድ አስቤ ራስ ካሳን ያሰናብቱኝ ዘንድ ፈቃዳቸውን ጠየቅኳቸው። እንዲህ ከ5 ወር ስቃይ በኋላ ቢያንስ ለጥቂት ቀናት ወደ አምባራዶም ወርጄ ማረፍ እንደምፈልግ አስረድቼ ፈቃድ ስጠይቃቸው ሽማግሌው ራስ ካሳ ጉዞው ምን ያህል አስቸጋሪና አደገኛ እንደሆነ አስረድተው ተቆጥተው እዚሁ አጠገባቸው እንደ ሁል ጊዜው ሁሉ ከልጃቸው ከደጃዝማች አበራ የጦር ሰፈር አርፌ እንድቀመጥ በአባትነት መከሩኝ። እመነኝ ጌታው፣ እስከ ደሴ አትደርስም። ከአምባላጌ እስከ ወልዲያ ድረስ ባለው መሬት ላይ ጠላቶቻችን ጣሊያኖች በእኛ በወንድሞቻቸው ላይ ያስታጠቋቸው የራያና የአዘቦ አረመኔ ሽፍቶች ይገሉሃል። ገና እግርህ ከአቢያዲ ሲወጣ የትግራይ ሽፍቶች ተከታትለው መንገድ ዘግተው ይዘርፉሃል፣ ይገሉሃል። እስከ ደሴ ዘልቀህ ለመሄድ ሐሳቡ ካለህ ቢያንስ 1,000 የታጠቀ ወታደር ያስፈልግሃል። ለዚያውም እድለኛ ከሆንክ ነው ብለው መከሩኝ። ይሁን እንጂ እኔ ለመሄድ ወስኜ ነበር። የትግራይ ሽፍቶች በዋዛ እንደማይለቁኝ ያውቃለሁ። ቢሆንም 50 የታጠቁ የራስ ሙሉጌታ ወታደሮች አሉኝ። ምንም ቢሆን ከአቢያዲ የጦር ግንባር የከፋ ነገር በጉዞዬ ላይ ሊያጋጥመኝ እንደማይችል አሰብኩና የለም እሄዳለሁ አልኳቸው። ከሁለት ቀናት በፊት የጣሊያን አውሮፕላኖች እታች ሜዳው ላይ ይግጡ የነበሩትን ከብቶች፣ ፈረሶች፣ አህዮችና በቅሎዎች በቦምብ እያሳደዱ ሲደበድቧቸው የኔንም ፈረስና ሁለቱን በቅሎዎቼን ገለዋቸው ስለነበር ራስ ካሳ ከራሳቸው የጉዞ በቅሎዎች አንዷን መርጠው ሰጡኝ። ጓዜን ጠቅልዬ ለጉዞ ስነሳ ራስ ካሳ እስከ ልጃቸው ደጃዝማች አበራ የጦር ሰፈር ድረስ መጥተው ተሰናበቱኝ። ለመጨረሻም ጊዜ ይህን አጉል ሐሳቤን ለውጬ እዚሁ አብሬያቸው እንድቆይ ለመኑኝ። 5 ወር ሙሉ እንደ ጥሩ ጓደኛሞች አብረን ኖረናል። 5 ወር ሙሉ ክፉ ደጉን አብረን አሳልፈናል። 5 ወር ሙሉ የገጠሙንን ችግሮች አብረን በጋራ ተወጥተናል። እባክህ ልጄ አትሂድ፣ ይቅርብህ። እንዲህ የምለምንህና የምመክርህ ልክ እንደ ልጄ ነውና እባክህ እባክህ ልጄ አትሂድ። የትግራይ ሽፍቶች ይገሉህና የሽማግሌ ልቤን ታሳዝነዋለህ አሉኝ። አልሰማኋቸውም። የካቲት 7 ቀን ለ8 አጥቢያ ሌሊት ገና ጨረቃ ብርሃኗን በጥርሳሙ የደብረ አምባ ተራራ ላይ ከመፈንጠቋ ከድንኳኔ አጠገብ የሰዎች ድምፅ ሰምቼ ከእንቅልፌ ባንኜ ተነሳሁ። ወዲያው አንድ ሰው አንገቱን ወደ ድንኳኔ አስገብቶ ተነስ ጌታው፣ ተነስ ተነስ አለኝና በቅጡ እንቅልፌን ባልጨርስም ያለ የሌለ ኃይሌን አሰባስቤ ለመነሳት ስጣጣር ያው ድምፅ በድጋሚ ተነስ፣ ጨረቃ ወጥታለች፣ እንሂድ አለኝ። አዎ፣ ይህን ድምፅ አሳምሬ አውቀዋለሁ። የባላምባራስ ኪዳነ ማርያም ድምፅ ነበር። ባላምባራስ ኪዳነ ማርያም ለራስ ካሳ ጦር በ80 አጋሰሶች ጥይት ጭኖ የመጣው የአምሳዎቹ ታጣቂ የራስ ሙሉጌታ ወታደሮች መሪና ሹም ናቸው። አንበሳ ቀደም ብሎ ተነስቶ በአቅራቢያው ካለችው ጅረት ውሃ ይዞልኝ መጥቶ ስለነበር በፍጥነት ከወገቤ በላይ ታጠብኩ። ቁርስ ለማድረግ ጊዜ አልነበረም፣ ወይም ባላምባራስ ኪዳነ ማርያም በአፋጣኝ አቢያዲን ለቀን እንድንወጣ ይወተውቱ ስለነበር ያለ ቁርስ ለጉዞ ተዘጋጀው። በዚህ መሃል ሁለት ወታደሮች ያለችኝን ቋጠሮ፣ ሁለት ትናንሽ የጉዞ ሳንጣዎች ባንድ መጋዣ ላይ ጫኗት። ወዲያው ዙሪያዬን ቃኘውና በቅሎዬን እንዲያመጡልኝ ጠየቅኩ። መልስ ሳጣ ወደ አንዱ ወታደር ዞር አልኩና በቅሎዬ የታለች አልኩት። እቺው ጌታው አለኝ። ወዲያው ንግግሩን ቀጥሎ ጌታዬ ይቀመጡና እንሂድ አለኝ። ምንም እንኳ ጨለማ ቢሆንም ያቺ ጠንካራ በጣም የምታምርና ከምርጥ ዘር ተመርጣ ለጉዞ የሰለጠነች ራስ ካሳ ለመሰናበቻ የሸለሙኝ በቅሎ አልነበረችም። ይቺ ፍጹም ኮሳሳ በጣም አጭርና ደካማ በቅሎ ነች። ይቺማ የኔ በቅሎ አይደለችም አልኩት። መቼስ ምን ይደረጋል ጌታው አለኝ ዝን ብሎ። በጣም ውዷንና ምርጥ ዘሯን በቅሎ ከራስ ካሳ ለጉዞዬ በስጦታ ያገኘኋትን ሌሊት አንዱ ብልጥ በደካማና በሽተኛ በምትመስል በጣም ትንሽ በቅሎ ለውጧታል። ታዲያ በዚህ ምክንያት ጉዞውን ማሰናከል አልነበረብኝምና በዚያችው ለራሷ እንኳ በመከራ የምትራመድ በምትመስለው በቅሎ ላይ ተቀምጬ ጉዞ ጀመር። ከመንጋቱ በፊት በፍጥነት ተጉዘን እነዚያን ፀሐይን ተከትለው ብቅ የሚሉት የሰማይ ላይ የቆርቆሮ አሞራዎች በአቢያዲ ላይ ማንዣበብ ሳይጀምሩ በፊት ከአቢያዲ በጣም ርቀን መሄድ ነበረብን። በጭጋግ ተሸፍና በወጉ ብርሃኗን ባልለገሰችው ጨረቃ እየተረዳንና በቋጥኞች መሃል እየተሽለኮለክን ወደ ታች ወደ ከተማው ወረድን። ከከተማው ጫፍ ላይ 50 ታጣቂ ወታደሮችና 80 መጋዣዎች ለጉዞ ተዘጋጅተው ይጠብቁን ነበር። ራስ ካሳ እኔን እንዲያገለግለኝ የሰጡኝና በጦር ሰፈር ሁሌም ከአጠገቤ የማይለየው አንበሳና ታማኙ ጓደኛዬ ልጅ ወልደ ገብርኤል አብረውኝ ለጉዞ ተነስተው ስለነበር ጊዜ ሳናጠፋ ገስግሰን ወርደን ዋናው መንገድ ውስጥ ስንገባ ይጠብቁኝ የነበሩት የራስ ሙሉጌታ 50 ታጣቂ ወታደሮች ከኛ ጋር ተቀላቀሉና የተራራውን ምዕራባዊ ወገን እየታከክን ቁልቁል ወደ ደቡብ ወረድን። እንዲህ በጠባቡ መንገድ ቁልቁል ስንነጉድ የፈረሶች የበቅሎዎችና የአጋሰሶች የሚተረማመስ ኮቴ የሚያስነሳው አዋራ እያፈነን ቁልቁል መንገዱን ሸከሸክነው። እንዲህ እኛ እርስ በርሳችን እየተጋፋን እንደ ናዳ ስንወርድ እኛ ላይ ለመድረስና ወደ ኋላ ላለመቅረት ያለምንም እረፍት ትንፋሻቸውን ውጠው በእግራቸው ለሚሮጡት ወታደሮች አዘንኩላቸው። እናም ፍጥነቴን ትንሽ ገታ አድርጌ ለእነዚህ ያለምንም እረፍት ለሚሮጡት ወታደሮች ትንሽ ትንፋሽ የመዋጫ ጊዜ ልገዛላቸው ስሞክር አይዞህ ወደፊት ሂድ፣ ለእኛ አታስብ የሚሉኝ በዙ። በተለይ አንዱ ቀደም ብሎ ወደፊት በመምጣት ልክ ከዚህችው ከሲታ በቅሎዬ ጋር ቁልቁል እየነጎደ ጌታው አይዞህ አይዞህ በርታ፣ አሁን ፀሐይ ሳትወጣ በፊት በጊዜ ከዚህ ገላጣ መሬት ርቀን መሄድ አለብን። አለበለዚያ እነዚያ የተረገሙ አውሮፕላኖች ያገኙንና ጉዳችን ነው የሚፈላው። አይዞህ ወደፊት ሂድ እያለኝ አብሮኝ ያለማቋረጥ ይሮጥ ነበር። ገና ጎህ ከመቅደዱና ፀሐይ ብርሃኗን መፈንጠቋን ከመጀመሯ የእነዚያ የተረገሙ የሰማይ ላይ አውሮፕላኖች ድምፅ ከርቀት መሰማት ጀመረ።
ብዙም ሳይቆይ በመጥራት ላይ ባለው ሰማይ ላይ ከርቀት የሚታዩ ሶስት ነጠብጣቦች አየን። እየቀረቡና ድምጻቸው እየጠነከረ ሲመጣ ያው የተለመዱት ባለ ሶስት ሞተር ቦምብ ደብዳቤ አውሮፕላኖች መሆናቸውን ተረዳሁ። የእነዚህ እርጉም አውሮፕላኖች ኢላማ ዛሬም እንደ ወትሮው ሁሉ የፈረደባት አቢያዲ ናት። ብዙም ሳይቆይ ራቅ ብሎ የሚሰማ የቦምብ ፍንዳታ እሩምታ ሰማን። በዚህ ቅጽበት ይህ ነው ብዬ የማልገልጸው ስሜት መላ ሰውነቴን ወረረኝ። ምን ይሆን ልዩነቱ? ማለት የትናንቱና የዛሬው? ለጥቂት ጊዜ በቅሎዬን ገታ አድርጌ አሰብኩ። አሁን ባለንበት ኪዳነ ምሕረቱ ዛፎች አንዴ ወደ ኋላ አንዴ ወደፊት፣ ወደ ግራና ወደ ቀኝ ብቻ ንፋሱ እንደነፈሰላቸውና እንዳሻቸው ዘንበል ቀና እያሉ የዕለት ተግባራቸውን ያለመረበሽ ሲያካሂዱ ይታያሉ። በኪዳነ ምሕረቱ ወፎች እንደ ሁል ጊዜ ሁሉ ዝማሪያቸውን እያሰሙ ወዲያ ወዲህ ውር ውር ሲሉ ይታያሉ። ትልልቆቹ ነጮቹ ምስጦች ሳይቀሩ ለምንም ነገር ደንታ ሳይሰጣቸው በማለዳ ተነስተው በቤት ግንባታ ስራቸው ላይ ተሰማርተዋል። ከዚች ከኪዳነ ምሕረቱ በስተሰሜን ትንሽ ራቅ ብሎ ግን ዛፎች፣ ገደሎች፣ ቁጥቋጦዎች፣ ችፍርጎች ሳይቀሩ በየቀኑ በቦምብ ውርጅብኝ ስራቸው እስኪነቀል ዘራቸው እስኪጠፋ ድረስ ፍዳቸውን እያዩ ነው። እዚች ኪዳነ ምሕረቱ ሰላም ወርዶ ከዚች ራቅ ብሎ ያለች ምድር ግን በቦምብ እሳት እየነደደች ነው። የኪዳነ ምሕረቱን ቆላማ ቀበሌ አሳምሬ ያውቀዋለሁ። ማጋነን ባይሆንብኝ እያንዳንዱን ድንጋይ አውቀዋለሁ ማለት እችላለሁ። በጥር ወር መጀመሪያ ላይ ጦራችን ከአይ ቦታ ተነስቶ ወደ አቢያዲ ሲያመራ በኪዳነ ምሕረቱ ለተወሰኑ ቀናት ሰፍሮ ነበር። ኪዳነ ምሕረቱ በጥንት ጊዜ ከአለት ድንጋይ የተፈለፈለ ወይም የተጠረበ በግማሽ የተፈጥሮ ዋሻ የሆነ የኦርቶዶክስ ቤተክርስቲያን አለ። ቤተክርስቲያኗ ሰፋ ሰፋ ያሉ በርካታ ክፍሎች ስላሏት ቀኑን በቤተክርስቲያኗ ዋሻ አሳልፈን ደንገዝገዝ ሲል ጉዞ ለመጀመር ከባላምባራስ ኪዳነ ማርያም ጋር ተስማማንና እኔ መንገድ እየመራኋቸው ወደ ዋሻዋ የሚወስደውን መንገድ ይዘን ሄድን። ወደ ዋሻው ከሚያስገባው ትንሽ ቀዳዳ ለመድረስ አስቸጋሪውን ሰርጥ ወጥተን ወደ በራፉ ስንጠጋ ለጆሮ የሚሰቀጥጥ ድምፅ አቆመን። "ቁም ጌታው፣ ቁም፣ በሽታ" እያለ የሚያቃስት ድምፅ ከውስጥ አቆመኝ። አንገቴን እንዳስገባው ለመቃኘት ሞከርኩ። በአብዛኛው በዚያ ዋሻ የተኛው ወታደር ስጋው አልቆ አጽሙ ብቻ የቀረ በግማሽ የሞተ ነው። በዚያ ቀዝቃዛ ድንጋይ ላይ ያለቻቸውን አሮጌ ሸማ ብቻ ተከናንበው የተኙትን ወታደሮች ሳይ መላ ሰውነቴን አንቀጠቀጠኝ። እነዚህ ወታደሮች የተለከፉበት በሽታ ተራና በቀላሉ የሚፈወሱት አይነት አይደለም። እነዚህ በሽተኛ ወታደሮች ይፍጠንም ይዘግይም እንጂ ሞት የተፈረደባቸው ምስኪኖች ናቸው። እናም እነዚህ ምስኪኖች በታላቅ ወኔና ትዕግስት ሞታቸውን የሚጠብቁ በሕይወት ያሉ ሬሳዎች ናቸው። በዚህች ዋሻ ከ60 በላይ በሽተኞች ሸማቸውን ተከናንበው ተኝተዋል። አዎ፣ ያለ ኃጢአታቸው ሞት የተፈረደባቸው ምስኪን ወታደሮች ናቸው። አብዛኛዎቹ በሽተኛ ወታደሮች የመጨረሻውን ቀን በታላቅ ተስፋ የሚጠብቁ ናቸው። እዚህ እነዚህን በሽተኞች ከዚህ ስቃያቸው የሚገላግላቸው ወይም የሚያስታምማቸው ምንም ሰው የላቸውም። ምንም አይነት የህመም ማስታገሻ መድኃኒት የላቸውም። ብቻቸውን ናቸው። እናም እነዚህ ምስኪን ዕድለቢሶች በታላቅ ተስፋ የማይቀረውን ሞት ይጠብቃሉ። ከዚህ አይነቱ ስቃይ ሞት ታላቅ ነጻነት ነው። ሁሉም በዚች ዋሻ ተኝቶ የ40 ቀን ዕድሉን አሜን ብሎ ተቀብሎ ፈጣሪውን ወደ ቤቱ እንዲጠራው እየለመነና እየጸለየ ሕመምና ስቃዩን ችሎ ጸጥ ብሎ ተኝቷል። ማንም ሰው ወኔ ኖሮት እነዚህን ምስኪኖች ከዚህ ስቃያቸው ሊገላግላቸው አልሞከረም። ወኔ ያለው ሰው ቢገኝ እንኳ እነዚህን ምስኪኖች ምንም ሊረዳቸው አይቻለውም ነበር። ያለ ምሕረት ሞት ተፈርዶባቸዋል። እኔም እዚያችው በር ላይ እንደቆምኩ ከያዝኩት አነስተኛ መድኃኒት ቢያንስ ለአንድ ቀን እንኳ ቢሆን ሕመማቸውን ሊያስታግስላቸው ቢችል በማለት ቀንሼ የሰጠኋቸውና እግዚአብሔር ምሕረቱን እንዲያወርድላቸው ተመኝቼ እኛን ያልሞቱ ሬሳዎች የታጎሩበትን ዋሻ ለቀን ሌላ ዋሻ ፍለጋ ኪዳነ ምሕረቱን ማሰስ ጀመርን። ያገኘናቸው ሁሉም ዋሻዎች በበሽተኞች ተሞልተዋል። እናም ሐሳባችንን ቀይረን ያልሞቱ ሬሳዎች የሞሉበትን ኪዳነ ምሕረት ለቀን ጉዟችንን ቀጠልን። ምንም እንኳ የጣሊያን ሰላይና ደብዳቤ አውሮፕላኖች ሲበሩ አልፎ አልፎ ቢታዩም በፍጥነት እየተጓዝን በቋጥኞች እና ቁጥቋጦዎች መሃል ስንሽለኮለክ ውለን ከቀትር በኋላ ቋጥኝ ከበዛባትና በግማሽ ከደረቀ የወንዝ ዳርቻ ደርሰን ጉዟችንን ገታን። ከባዲ ለጉዞ ስንነሳ በርካታ አምባሻዎች ገዝቼ ነበርና አንበሳን ጠርቼ አንበሳዬ እስቲ አንድ አምባሻ አቀብለኝ፣ ለሌሎችም አድላቸው አልኩት። እሺ ጌታዬ ብሎ አንበሳ እየፈነደቀ ከተቀመጠበት ተወርውሮ ተነስቶ አምባሻ የተከተተበትን ከረጢት ይዞ ወደኛ ሲመጣ ገና ከሩቅ ሳየው ሆዴ የሆነ ነገር ጠረጠረና አንበሳዬ አምባሻውን በምንድን ነው የከተትከው ስል ጠየቅኩት። አንበሳ አሁንም የአማራኪ ፈገግታው ሳይለየው በአሮጌ ሱሪዬ ነው ጌታው አለኝ። የታባክ አንተ የማትረባ ውሻ! ብቻ ሌላም ሌላም የኢትዮጵያውያንን ስድብ ወረወርኩበት። የአንበሳን አድራጎት ሳስበው ልገታው ላቆመው የማልችለው ሳቅ ይዞኝ ሆዴ እስኪቆስል ድረስ በሳቅ ተንከተከትኩ። እስቲ አሁን ባላጣው ነገር 6 ወር ሙሉ ያላንዳች ቅያሬ ሌት ተቀን ሲንከባለልበት በኖረው የቅማሎች መዓት ሲተረማመስበትና ሲጨፍሩበት በከረሙት አሮጌ ሱሪው በውድ ገንዘብ የገዛሁትን ብቸኛውን የጉዞ ስንቃችንን ይክተተው። የአንበሳ አድራጎት ወታደሮቻችንን ደንታ አልሰጣቸውም። አንበሳ ከአሮጌው ሱሪ ውስጥ እያወጣ የሚያድላቸውን አምባሻ ያለምንም መረበሽ በጸጥታ ይበላሉ። ተመልከት ጌታው፣ አምባሻው እኮ ሸጋ ነው። ቅማሎችም ቢሆኑ እስከዚህ ኃይል ኖሯቸው ዘልቀው ወደ አምባሻው አይገቡም እያለ ባላምባራስ አንዱን አምባሻ አገላብጦ በጣቶቹ መታ መታ ካደረገና እንደ ማራገፍም ሞክሮ ከጎን ላይ ሸረፍ አድርጎ እየበላ እኔም እንድበላ ጋበዘኝ። ለነገሩ እኔ እንዲህ በቀላሉ የምጸየፍና የማንገራግር ሰው አይደለሁም። ከዚህ በፊት የአረብ አገሮችን ስጎበኝ በአንዲት አነስተኛ መንደር ተጠብሶ የቀረበልኝን አንበጣ በልቻለሁ። በተለይ ቻይናና ጃፓን በነበርኩበት ጊዜ ከባህር የሚወጡ ምናምንቴዎችን ሳይቀር እስከ መርዛማ እባብ ድረስ ጠባብሰው ያቀረቡልኝን ሁሉ በልቻለሁ። የአንበሳዬ አምባሻ ግን ከሚቻለኝ በላይ ሆነብኝ። ይህን አጋጣሚ በመጠቀም በዚችው በግማሽ በደረቀች ወንዝ ውስጥ ትንሽ ጠለቅ የሚል ቦታ ፈልጌ በጣም ንጹህ ውሃ የቋጠረ ቦታ ስላገኘው ከብዙ ወራት በኋላ ለመጀመሪያ ጊዜ መላ ሰውነቴን በደንብ ታጠብኩ። የዚህ ወንዝ ንጹህና ቀዝቃዛ ውሃ የማይጠገብ ሆኖብኝ ደጋግሜ እየጠለቅኩ ታጠብኩ።
ለመጨረሻ ጊዜ እንደ ነገሩ በችኮላ የታጠብኩት ከዛሬ 2 ወር በፊት ጊባ ወንዝ ውስጥ ጦራችን ወደ ተንቤን ሲገሰግስ ነበር። ከዚያ ቀን ጀምሮ ከ2 ወር በላይ በአቢያዲ አንድም ጣሊያኖች ቀኑን ሙሉ ያለማቋረጥ በቦምብ ስለሚደበድቡን፣ አንድም ምሽቱን ተገን አድርገው የትግራይ ሽፍቶች ከጦር ሰፈራችን ትንሽ እስክንርቅላቸው እንደ ተራበ ጅብ ስለሚጠብቁን በወጉ ፊታችንን እንኳ ለመታጠብ እድሉ አልነበረንም። ፀሐይ ከመጥለቋ በፊት እንደገና ለጉዞ ተዘጋጀን። አሁን ጉዟችን በመጠኑም ቢሆን ረጋ ያለ ነበር። ልጅ ወልደ ገብርኤል በፓሪስ አደባባይ እንዳልዘነጠ ሁሉ ዛሬ ልክ እንደ ማንኛውም የባላገር ወታደር ያደፈ ሸማውን ለብሶ በባዶ እግሩ ከከሲታዋ በቅሎዬ ጎን ይሄዳል። በመድረክ ላይ ያለችውን ወንዝ ዳርቻ ይዘን ተጉዘን አካባቢያችንን ጨለማው መውረስ ሲጀምር ከሩቅ የውሾች ጩኸት ሰማን። የውሻ ጩኸት ጥሩ ምልክት ነው። ውሾች ባሉበት ቦታ ሁሉ ሰዎች አሉና እኛም ረሃቡ እየጠነከረብን መጥቶ ስለነበር ቢያንስ የሆነ የሚበላ ነገር መግዛት እንኳን ብንችል ብለን አቅጣጫችንን የውሾቹን ጩኸት ወደምንሰማበት አደረግን። ብዙም ሳንጓዝ ከአንድ መንደር ደረስን። የደቡክ መንደር ነበረች። ወደ ደቡክ ቀበሌ ብዙም ሳንጠጋ አንዱን ወታደር ወደ ቀበሌዋ ሄዶ ቢቻል አምባሻና የሚጠጣ ነገር አለበለዚያም ዶሮና ጥራጥሬ ገዝቶ እንዲመጣ ላክነው። ወታደሩ ወደ ጨለማው ውስጥ ገብቶ ከመሰወሩ የውሾቹ ጩኸት እየጠነከረ መጣ። ወዲያው አንድ ሻካራ የወንድ ድምፅ "ማን ነው?" ሲል በትግርኛ ጠየቀ። የኛ ወታደር ትግርኛ አይችልም። የመጣው ከአዲስ አበባ አካባቢ ካለች አንዲት ወረዳ ነው። እናም ለሰውየው በአማርኛ አምባሻ ወይም ዶሮ መግዛት እንደሚፈልግ በማስረዳት ላይ እንዳለ ትግሬው አከታትሎ ሁለት ጊዜ ተኮሰበት። ወዲያው የደቡክ መንደር ነዋሪዎች የወታደሩን ድምፅ ወደ ሰሙበት አካባቢ ደጋግመው ይተኩሱ ጀመር። በምስኪኑ ወታደር ላይ እንዲህ የጥይት ዶፍ ሲወርድበት ወታደሮቻችን ያለምንም ትዕዛዝ መሳሪያቸውን ከትከሻቸው ላይ እያወረዱ ማቀባበል ጀመሩ። በእነዚህ መንደርተኞች አሳፋሪ ድርጊት እጅጉን በጣም ተናደው ጨሰዋል። እኔም አልፈርድባቸውም። እነዚህ ምስኪን ወታደሮች ቤት ንብረታቸውን በትነው የእነዚህን ምስኪን መንደረተኞችንና መሰሎቻቸውን ንብረትና ደህንነት ከጠላት ለመከላከል እዚህ ድረስ መጥተው እነዚህ ውለታ ቢስ መንደርተኞች ግን ተቀብሎ በማስተናገድ ፈንታ የጥይት ሰላምታ ያቀርቡላቸዋል፣ ያለምንም ማስጠንቀቂያ ይተኩሱባቸዋል። በዚህ ሁኔታ በንዴት ራሳቸውን የሳቱት ባላምባራስ ኪዳነ ማርያም መንደሩን ከበው ለማቃጠል ተነሱ። ባላምባራስ ለወታደሮቻቸው ትዕዛዝ ከመስጠታቸው በፊት ልጅ ወልደ ገብርኤል ንዴታቸውን አበራርዶ እስቲ እኔ ልሞክራቸው አለና መሳሪያውን ጥሎ ባዶ እጁን ወደ መንደሩ አመራ። ብዙም ሳይቆይ የወልዴን ድምፅ ሰማው። "አትተኩሱ፣ ወዳጅ ነን፣ ወንድማችሁ ነኝ" አላቸው በትግርኛ። መንደርተኞቹ አንዲት ጥይት ሳይተኩሱ ወልዴን ወደ መንደራቸው ገፍቶ እንዲጠጋ ፈቀዱለት። ወልዴ መንደርተኞችን ምን እንዳላቸው ባላውቅም ብዙም ሳይቆይ ተመልሶ መጥቶ ወደ መንደሯ እንድንሄድ ጋበዘን። እኔም በልጅ ወልደ ገብርኤል 100% ስለምተማመን ምንም ሳላንገራግር ተከተልኩት። ብዙ ወታደር ግን ተንኮል ሳይሆን አይቀርም ብሎ በመጠርጠር ጠመንጃቸውን እንዳቀባበሉ ከኋላዬ ተከተሉኝ። በመንደሯ የመንደሯ ሹምና ሌሎች አዛውንት ቆመው ይጠብቁን ነበር። ካጠገባቸው ስንደርስ ልክ እንደ ጥንት ወዳጃቸው አቅፈው ስመው ተቀበሉን። "ዋይ ፈረንጅ ጌታ፣ አሁን የእግዚአብሔር ምን በድለነው ነው እንዲህ አይነቱን ጊዜ ጥሎብን የሚቀጣ? የተበላሸ ጊዜ ነው፣ የተረገመ ጊዜ፣ ለኛም ለጠቅላላውም አገር የማይበጅ እኮ ነው ጌታው ፈረንጅ" ወዳጅ ከጠላት ተለይቶ የማይታወቅበት ጊዜ፣ እርጉም ጊዜ፣ ክፉ ጊዜ። የመንደሯ ሹም ብዙ ብዙ አማረው ተናገሩ። ለምን በእኛ ወታደር ላይ ተኮሳችሁ ብዬ ሹሙን ስጠይቃቸው ልጅ ወልደ ገብርኤል ተረጎመላቸውና ሽማግሌው ሹም ዋይ ዋይ ፈረንጅ ጌታ መተኮስም አለብን ታዘናል አሉ። ማን ያዘዛችሁ ብዬ የሽማግሌውን ምሬት የተሞላ ንግግር አቋረጥኩት። ጣሊያኖች ጣሊያኖች ናቸው ጌታው ያዘዙን አሉ ሽማግሌው አሁንም በምሬት። ሽማግሌው ሹም የምሬት ንግግራቸውን በመቀጠል ጣሊያኖች እንዳዘዟቸውና በመንደራቸው አጠገብ የኢትዮጵያ ወታደር ሲያልፍ መተኮስና ወደ መንደር ዘልቆ ገብቶ እህል ውሃ እንዳይቀምስ ማድረግ እንዳለባቸው መታዘዛቸውን፣ ይህን ሳያደርጉ ቢቀሩና ከመንደሯ አንዱ ሰው እንኳ አንዲት አንኮላ ውሃ ለኢትዮጵያ ወታደር ሰጥቶ ቢገኝ የጣሊያን አውሮፕላኖች በማለዳ መጥተው መንደራቸውን አፈር ድሜ እንደሚያበሏት እንዳስጠነቀቋቸውና ሌላም ሌላም በምሬት ተናገሩ። ቀጥለውም እንግዲህ ፈረንጁ ጌታ ምን እናድርግ? ጣሊያኖች እንደሆነ ያለምንም ርህራሄ በአውሮፕላናቸው መጥተው ሴቶቻችንና ልጆቻችንን ይገላሉ አሉ። ሽማግሌው ሹም እንዲህ እያማረሩ መላው ጠፍቷቸው እንደተቸገሩ እየገለጹ ተጉዘን ከመንደሩ መሃል ደረስንና ሹሙ ከአንዲት አነስተኛ ጣሪያዋ ሳር የለበሰ ጎጆ ደጃፍ ላይ ቆመው ወደ ውስጥ እንድንገባ ጋበዙን። የመንደሯ ሹም ጎጆ ሰፋ ብላ ከእንጨትና ከጭቃ ከመሰራቷና ጣሪያዋ በጥሩ ሁኔታ በሳር ከመሸፈኑ ውጪ መስታወት የሌላቸው መስኮት ቢጤ አነስተኛ ቀዳዳዎች አሏት። ደብረ ታቦርን ለቅቄ ከወጣሁ በኋላ ጣሪያና ግድግዳ ባለው ቤት ውስጥ ገብቼ ስቀመጥ የመጀመሪያ ጊዜ ነው። ወደ ውስጥ እንደገባን ከፍ ብሎ ከተሰራ መደብ ላይ ሳር ተጎዝጉዞ ካጠገባቸው እንድቀመጥ ጋበዙኝ። ሹሙ አሁን ለኔ የማይገባኝ ነገር ለራሳቸው የሚያወሩ በሚመስል ድምፅ እያልጎመጎሙ ሸማቸውን ሲፈታትሹ ቆይተው ፊታቸው በሐዘን እንደጠቆረ አንዲት የተጨማደደች ወረቀት አውጥተው ሰጡኝ። ተመልከት ፈረንጅ ጌታ፣ ጣሊያኖች እንግዲህ እንዲህ አይነት ወረቀት ነው በጣሪያችን ላይ የሚበትኑት አሉኝ። ወረቀቱን ዘረጋጋዋትና አየኋት። በትግርኛ ቋንቋ የተጻፈች ስለነበረች ለልጅ ወልደ ገብርኤል እንዲተረጉምልኝ ሰጠሁት። ጣሊያኖች በትግራይ መንደሮች ከበተኗቸው ወረቀቶች ያንዷ ወረቀት ጠቅላላ ይዘት ይህን ይመስል ነበር። ለትግራይ ሕዝብ በአገራችሁ ሰላም አስፍነን ስልጣኔና ብልጽግናን እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህን የተቀደሰና ከእግዚአብሔር የተሰጠንን ተልእኮ እንዳንፈጽም እያወኩን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደርህ ሲዘዋወሩ ብታገኝ እህል ውሃ ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባረራቸው እናሳስብሃለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመሃላችሁ ይህን ትዕዛዛችንን ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምሕረት የሌለው ቅጣታችን በሁላችሁም ላይ ይደርሳል። በመካከላችሁ የራሳችን ሰዎች ስላሉን ጨለማን ተገን አድርጋችሁ ትዕዛዛችንን ተላልፋችሁ ብትገኙ ጎህ ሲቀድ አውሮፕላኖቻችን መጥተው መንደራችሁን ዶግ አመድ ያደርጓታል። አሁን ገባኝ። አብቹ የትግራይ ሽፍቶች የትግራይ መንደሮችን ከለላ አድርገው በጦሩ ላይ አደጋ ሲጥሉና ወታደሮቹን ሲገሉበት ያለምንም ምሕረት መንደሩን ያቃጠለበት ምክንያት። አሁን ገና ገባኝ። ባላምባራስ ኪዳነ ማርያም ይሄን መንደር ከበው ለማቃጠል የተነሱበት ምክንያት። ፋሽስቶች በጣም አደገኛ የፕሮፓጋንዳ መሳሪያ ፈጥረዋል። ፋሽስቶች የትግራይ ቀበሌ ባላገሮችን እያስፈራሩና በዛቻ እያስገደዱ የገዛ ወንድሞቻቸውን እንዲገድሉ እያደረጓቸው ነው። ምስኪን የትግራይ ገበሬዎች መላው በጠፋ ሁኔታ ላይ ናቸው። የጣሊያኖችን ዛቻ ፈርተው ትዕዛዛቸውን ቢፈጽሙ የኢትዮጵያ ወታደሮች በታላቅ ንዴት መሳሪያቸውን አዙረው ጠቅላላ መንደሯን አመድ ያደርጓታል። የጣሊያኖችን ዛቻ ወደ ጎን ትተው ትዕዛዛቸውን ጥሰው የሀገራቸውን ድንበር ለመከላከል ከመሃል አገር ድረስ የመጡትን የገዛ ወንድሞቻቸውን ረድተው ቢገኙ እነዚያ የተረገሙ የሰማይ ላይ የቆርቆሮ አሞራዎች መጥተው መንደራቸውን በቦምብ ያነዷታል። ኋላ ላይ ራሴ በዓይኔ በብረቱ እንዳየሁት ጣሊያኖች ከወታደራዊ ስልት አንጻር ምንም አይነት አደጋም ይሁን ጥቅም የሌላቸውን ተራ መንደሮች ያለ አንዳች ምክንያት በአውሮፕላናቸው ከማለዳ ጀምረው ጀንበር እስከ መጥለቂያ ጊዜ ድረስ ያለምንም እረፍት እየዞሩ የመጨረሻዋ ድንጋይ በቦምብ ተወቅራ አመድ እስክትሆን ድረስ ለሌሎች መቀጣጫ እንዲሆን ደብድበዋል። በተመሳሳይ የፕሮፓጋንዳ ወረቀቶች በኋላ ላይ በመላው ኢትዮጵያ በአውሮፕላኖቻቸው በትነዋል። ጣሊያኖች እንዲህ ሌት ተቀን ፕሮፓጋንዳቸው ገፍተውበት ከሚበትኗቸው ወረቀቶች ጋር አብረው የፋሽስቱ የሙሶሎኒ መንግስት አርማ ያለበትን የጣሊያን ባንዲራ ጨምረው ይበትኑ ስለነበር በትግራይ ቀበሌዎች ብቻ ሳይሆን በሌሎችም የኢትዮጵያ ግዛቶች ገበሬው በጎጆው ጣሪያና ጫፍ ላይ ሰቅሎ ሲውለበለብ አይቻለሁ። ለዚህም መሰለኝ ብዙ ጊዜ በመንደሮች መሃል ስናልፍ የፋሽስቱ አርማ ያለበት የጣሊያን ባንዲራ በጎጇቸው ጣሪያ ላይ እየተውለበለበ፣ የመንደሩ ሰዎች ግን እኛን በታላቅ ደስታና ወንድማዊነት በተሞላበት ሁኔታ ተቀብለው ሲያስተናግዱን የነበረው። ምዕራፍ 28። ከሽፍቶች ጋር ግብግብ። ከ5 ወር አስቸጋሪ ሕይወት በኋላ ለመጀመሪያ ጊዜ ጣሪያና ግድግዳ ባለው የሹሙ ጎጆ ቤት ውስጥ መደብ ላይ ሳር ተጎዝጉዞልኝ ለ4 ሰዓታት ያህል ወገቤን አሳረፍኩ። 4 ሰዓት ገደማ እንደ ሬሳ ከተጋደምኩበት መደብ ላይ ልጅ ወልደ ገብርኤል ቀሰቀሰኝና ለቀጣዩ ጉዟችን ተነሳን። ሁላችንም ጊዜ ሳናባክን በአፋጣኝ ተነስተን በተቻለን ፍጥነት እየተጓዝን አምባር አዶም ከራስ ሙሉጌታ የጦር ሰፈር መድረስ አለብን። እንግዲህ ከራስ ሙሉጌታ የጦር ሰፈር ለመድረስ ቢቀረን የ2 ቀን መንገድ ብቻ ነው። በዛሬው የሌሊት መንገዳችን በአፋጣኝ ከፊታችን የተዘረጋውን ገላጣውንና ሜዳማውን መንገድ ተጉዘን ጊባ ወንዝ መድረስ አለብን። ጊባ ወንዝ ከደረስን የጊባ ወንዝ ዳርቻ ጥቅጥቅ ባለ ጫካ የተሸፈነ ስለሆነ ከነዚያ መዘዘኛ አውሮፕላኖች ዓይን በቀላሉ ለመሰወር እንችላለን። ሊነጋጋ አካባቢ ከወንዙ ዳርቻ ደረስን። ከዚያ ወደ ወንዙ ዘልቀን በመግባት የወንዙ ውሃ ጉልበታችንን እየነካ ያንኑ ዳርቻ ይዘን በጉዟችን ገፋን። በዚህ ሁኔታ ስንጓዝ ውለን እነዚያ መከረኛ አውሮፕላኖች ድምጻቸው ከሩቅ ሲሰማን ከወንዙ ወጥተን ጫካ ውስጥ እየተደበቅን እነሱ ሲሄዱ መልሰን ወደ ወንዙ እየገባን ስንንቦጫረቅ ውለን ከቀትር በኋላ መስመራችንን ለውጠን ከወንዙ ወጥተን በቋጥኞች መሃል መንገዳችንን ሽቅብ ወደ ኮረብታው አድርገን ስንጓዝ ጀንበር ጠለቀች። በነጋታው ማለዳ በመንገዳችን ላይ ተበታትነው ወደ አቢያዲ የሚሄዱ በሁኔታቸው እጅጉን በጣም መሰላቸታቸውና መድከማቸው የሚታወቅባቸው የኢትዮጵያ ወታደሮች አገኘን። እነዚህ ወታደሮች በአብዛኛው የሸዋ ኦሮሞዎች ናቸው። ባላምባራስ ኪዳነ ማርያም ከነዚህ የሸዋ ኦሮሞዎች ጋር ረዘም ላለ ጊዜ ሲወያዩ ቆዩ። ምንም እንኳን ስለምን እንደሚያወጉ ባላውቅም ከሁኔታቸው እነዚህ ወታደሮች እጅጉን በጣም የተበሳጩና ያዘኑ ይመስላሉ። ምን ተፈጠረ ባላምባራስ ስል ስለ ሁኔታው ጠየቅኳቸው። ምን አልክ ጌታው? ምንም አሉኝ ባላምባራስ ያለ ወትሯቸው ቃላቶቻቸውን ቆጥበው። አሁን የሆነ ነገር እንደተፈጠረ ስለጠረጠርኩ ባላምባራስን ወጥሬ ያስኳቸው። ባላምባራስም ሲያንገራግሩ ቆይተው እነዚህ ወታደሮች የሚሉት አሉና ንግግራቸውን ገታ አድርገው ትንሽ አሰብ ካደረጉ በኋላ እንደገና ወደ እኔ መለስ ብለው አየህ ጌታው፣ እነዚህ ወታደሮች የሚሉት የራስ ሙሉጌታ ጦር በአምባራዶም በጣሊያኖች ተከቧል ነው። እንዲያውም ጣሊያኖች ገፍተው መጥተው ገራገራን ይዘዋል። በዛልቃጣም ሜዳ ላይ ከፍተኛ ውጊያ እየተካሄደ ነው። ደጃዝማች ወልደ ማርያምና ደጃዝማች አውራሪስም የጣሊያኖችን ኃይል ስላልቻሉት ከምሽግ ወጥተው ወደ ኋላ ተመልሰዋል። ወደ ራስ ሙሉጌታ የጦር ሰፈር የሚወስዱት ሁሉም መንገዶች በጣሊያኖች ታጥረው ተይዘዋል። እናም ዘልቀን ወደ ደሴ መሄድ የምንፈልግ ከሆነ ትንሽ ወደ ቀኝ ታጥፈን ጣሊያኖችን ወደ ግራ ትተን በአፋጣኝ ማለፍ አለባችሁ ነው። ወደ ራስ ሙሉጌታ መሄዱ ራስን በራስ እንደ መግደል ነው የሚሉት ጌታው አሉኝ ባላምባራስ። ከነዚህ የሸዋ ኦሮሞ የኢትዮጵያ ወታደሮች ተሰነባብተን ከተለያየን ጥቂት ጊዜ በኋላ ሌሎች ወታደሮች ልክ እንደ ፊተኞቹ ተበታትነው ሲጓዙ አገኘናቸው። እነዚህ ግን ሸዌዎች አልነበሩም። እነኚሆቹ ደግሞ የራስ ሙሉጌታ ጦር ጣሊያኖችን ገጥሞ ከገረገራ አባሮ አሁንም መቀሌን ለመያዝ ከፍተኛ ውጊያ ላይ መሆኑን አስረዱን። ማንን እንመን? ልጅ ወልደ ገብርኤል የትግራይ ልጅ እንደመሆኑ መጠን የአካባቢውን ወግና ባህል የሕዝቡንም አስተሳሰብ ጠንቅቆ ከሁላችንም በላይ ያውቀዋል። አሁን ከሁለቱም ወገን እንደሰማነው እውነት ነገር ቢኖር በዚህ ሰዓት በአምባራዶም ከፍተኛ የሞት ሽረት ውጊያ እየተካሄደ ነው። እኛ አሁን ባለንበት ሁኔታ የኢትዮጵያ ወታደሮች የት እንዳሉና ጣሊያኖች በየትኛው አቅጣጫ እንኳን እንደመሸጉ ምንም የምናውቀው ነገር የለም። ይህ አላዋቂነታችን በቀላሉ ከጣሊያኖች እጅ ሊጥለን ይችላል። እናም ልጅ ወልደ ገብርኤል ጊዜ ሳናጠፋ ወደ አቢያዲ ተመልሰን ከራስ ካሳ ጦር ጋር እንድንቀላቀል ሲል ራስ ካሳ መንገድ እንዲመሩን የሰጡን ሽማግሌ ሹም ባህሩ ደግሞ የራስ ሙሉጌታ ጦር ተከቦ እንኳ ቢሆን ማንም የማያውቃት ምስጢራዊ መንገድ ስለማውቅ ወደ ራስ ሙሉጌታ ያለ ችግር አደርሳችኋለሁ ብለው ይምሉ ይገዘቱ ጀመር። አይዞ ጌታው አታስብ፣ ሹም ባህሩ ያለምንም ችግር ከራስ ሙሉጌታ ዘንድ ያደርሰናል። ጌታ ሙት እንዲያው በጣሊያኖች መሃል እንኳ መሄድ ቢኖርብን ይሄ ሹም ባህሩ ሽማግሌ መሆኑን አትይ፣ ብልህና ትልቅ ሽማግሌ ነው። አይዞህ እንዲህ ብለህ እንዳታስብ፣ ከራስ ሙሉጌታ ዘንድ ያደርሰናል እያሉ ባላምባራስ ወተወቱ። የባላምባራስ ያሁኑ ውትወታ መማጸንም የተላበሰ ይመስል ነበር። ባላምባራስ ኪዳነ ማርያም ወደ ራስ ካሳ የጦር ሰፈር አቢያዲ ላለመመለስ አጥብቀው የሚከራከሩበት አንድ የግላቸው ምክንያት ነበራቸው። ምናልባት እንዲህ በጊዜ ወደ ራስ ካሳ ጦር ሰፈር ብንመለስ የራስ ካሳ የጦር ሹማምንት ጣሊያንን ፈርቶ ተመለሰ ብለው እንዲያላግጡባቸው ፈጽሞ አልፈለጉም። ከባላምባራስ ኪዳነ ማርያም ውትወታ በኋላ ትልቁ ታላቁ ሽማግሌ በንግግራቸው በመቀጠል አንዴ ቃል ገብቻለሁ ለራስ ካሳ 50ዎቹን ወታደሮችና እናንተም ፈረንጅ ጌታ ከራስ ሙሉጌታ ዘንድ መንገድ መርቼ ላደርስ ቃሌን ሰጥቻለሁ። የገባሁትን የሰጠሁትን ቃሌንም እጠብቃለሁ።
ትልቁ ሽማግሌ ምንም እንኳ ብዙም ጉዳይ ብለው ባንሰማቸውም አንድ አንጀቴን የበላችኝ ቃል ተናገሩ። እንዲያው ብቻዬን እንኳ ከመላው የጣሊያን ሰራዊት ጋር መዋጋት ቢኖርብኝ እዋጋለሁ፣ እሞታለሁ እንጂ ለካሳ የገባኋትን ቃሌን አልሽርም። ካሳ ይሙት እያሉ ለብቻቸው ይምላሉ፣ ይገዘታሉ። የኚህ ሽማግሌ ሹም ባህሩ ሲባሉ የሰላዋ መንደር ሹም ናቸው። ምንም እንኳ የታጠቁትን መሳሪያ ነገር ቢኖር አንዲት መጥረቢያ ብቻ ብትሆንም እንዲህ ፍጹም በራስ መተማመንና የገቡትን ቃል ለመፈጸም ያላቸው ጽኑ እምነትና አቋም አንጀቴን በላው። በዚህ መልኩ እያለን አልፎ አልፎ የምናገኛቸው የደከሙና ተበትነው ወደ አቢያዲ የሚጓዙ ወታደሮች ልክ እንደ ሸዋዎቹ የሜጫ ኦሮሞዎች ሁሉ የራስ ሙሉጌታ ጦር በጣሊያኖች መከበቡንና ወደዚያ ማምራቱ አደገኛ መሆኑን ደጋግመው ቢያስጠነቅቁንም በመጨረሻ ወደፊት ለመሄድ ወሰንና ለቀጣዩ መንገድ ተነሳን። በትልቁ ሽማግሌ ሹም ባህሩ ምክር ዋናውን መንገድ ለቀን ወደ ተጎራባቹ ኮረብታማና ቁጥቋጦ የበዛበት መንገድ ገባን። ከኮረብታዋ አናት ላይ እንደወጣን እታች በዳልቻ ድንኳኖች የተጥለቀለቀውን የጣሊያኖች የጦር ሰፈር በትክክል ማየት ቻልን። ከዚሁ ኮረብታ ላይ ሆነን በአምባላዶም መንገድ በትክክል መቋረጡን ተረዳን። ከርቀት የመድፍ ጥይት ድምፅ ሲያጓራ ይሰማል። በአምባራዶም ትልቅ የጦርነት እሳት እየነደደ ነው። አሁን በቆምንበት ኮረብታ ዙሪያ ተአምራዊ ሰላም ሰፍኗል። ይህ ተአምራዊ ሰላም ለጥቂት ጊዜም ቢሆን በጦር ሜዳ መሆናችንን አዘናጋን። ለጊዜው በዚህ ኮረብታ ላይ ምንም የሚያሰጋ ነገር እንደሌለ አድርገን ቆጠርን። ከኮረብታው ተነስተን ወደ ተራራው ስንወጣ አሁንም ዋናውን መንገድ ለቀን በስተቀኛችን መጓዝ ጀመርን። ልጅ ወልደ ገብርኤል እስካሁን ወደ አቢያዲ እንመለስ ባይና የዚህ መንገዳችንን አጥብቆ ተቃዋሚ ቢሆንም አሁንም ከጎኔ አብሮኝ እየሄደ ነው። ከአንድ ሰዓት ጉዞ በኋላ በትክክል የመድፍና አልፎ አልፎ የሚንጣጡ የመትረየስ ድምፅ ሰማን። አውሮፕላኖች አሁንም አሁንም እየመጡ ዞረውን ተመልሰው ወደ መጡበት አቅጣጫ ይበራሉ። የአውሮፕላኖቹ አብራሪዎች ሊያዩን አይችሉም። ገና የአውሮፕላኖቹን የርቀት ድምፅ ስንሰማ በጊዜ ዋናውን መንገድ ለቀን በየቁጥቋጦውና ቋጥኙ እንደበቃለን። ከዚያ አውሮፕላኖቹ ጎብኝተውን ሲመለሱ ከየመሸግንበት ወጥተን ስንጓዝ፣ ሲመጡብን ስንደበቅ፣ ሲሄዱልን ወጥተን በጉዟችን ስንገፋ ከተራራው ወገብ ላይ ደረስን። አሁን በጠባቡና በገላጣው መንገድ ላይ የግድ መሄድ ነበረብን። በዚህ መልኩ በጠባቡና በገላጣማው መንገድ ስንጓዝ ከመንገዱ በስተቀኝና በስተግራ በኩል ካሉ አጫጭርና ጥቅጥቅ ካሉ ቁጥቋጦዎች ውስጥ ነጭ ሸማ የለበሱ ታጣቂ ባላገሮች ብቅ ብቅ ማለት ጀመሩ። እነዚህ ታጣቂ ባላገሮች ትግሬዎች ናቸው። ሁሉም ታጥቀዋል። እነዚህ ታጣቂዎች ደረጃ በደረጃ ከየቁጥቋጦው ውስጥ እየወጡ ወደኛ መቅረብ ጀመሩ። ወደፊት እንዳንሄድም መንገድ ዘጉብን ማለት ይቻላል። ይሁን እንጂ በአንዳቸውም ላይ የጠላትነት አይነት ስሜት አይነበብም። በስዩም አምላክ ወዴት እየሄዳችሁ ነው? አለ አንድ ወጣት የእነዚህ ባላገሮች ሹም ድምፅ። በካሳ አምላክ ወደ ራስ ሙሉጌታ እየሄድን ነው ሲል ልጅ ወልደ ገብርኤል መለሰለት። አሁን ልጅ ወልደ ገብርኤል ወደ ወጣቱ ሹም ዝግ ባለ እርምጃ እየተራመደ ሄዶ በራስ ካሳና በራስ ስዩም የተፈረመ የይለፍ ደብዳቤ ወረቀታችንን አሳየው። ይህ ወጣትና የተማረ ሹም ኮስተር ለማለት ሞከረ። ግን ከመካከላችን ይህ ወጣት የተማረ ሹም ከጀርባው ስውርና አደገኛ ጨዋታ እየተጫወተ እንደነበር የገመተም የጠረጠረም አልነበረም። ይህ ወጣት ሹምና ተከታዮቹ የከዳተኛው የባንዳው የደጃዝማች ኃይለ ሥላሴ ጉግሳ ተከታዮችና አገራቸውን ከድተው ከጣሊያኖች ጋር አብረው የገዛ ወንድሞቻቸውን እየወጉ በገዛ አገራቸው ላይ የዘመቱ ሆዳሞች፣ ወራዶች ናቸው የሚል ጥርጣሬ የነበረው አንድም ሰው አልነበረም። የደጃዝማች ኃይለ ሥላሴ ጉግሳ ወታደሮች እንደ ጣሊያን ወታደሮች መለዮ አይለብሱም። ሁሉም እንደ ማንኛውም የኢትዮጵያ የባላገር ወታደር ሁሉ የሚለብሱት ያደፈ ሸማ ነው። እናም ያለ ችግር ቢያሻቸው የትግራይ መንደር ሰላማዊ ነዋሪዎች እንደሆኑ ቢያሻቸው ደግሞ የራስ ስዩም ወታደሮች መሆናቸውን ገልጸው መዋሸት፣ ማታለልና ያለ ችግር መንቀሳቀስ ይቻላቸዋል። ወጣቱ ሹም የመሸኛውን ደብዳቤ ወረቀት በቅጡ እንኳን ሳያይ መልሶ ለልጅ ወልደ ገብርኤል እየሰጠ የመሸኛው ደብዳቤ ትክክል እንዳልሆነና ከራስ ስዩም በደረሰው ጥብቅ ትዕዛዝ መሰረት ያለ ፈቃድ ማንም ወታደር ከጦር ግንባር ተመልሶ በዚህ መንገድ ማለፍ እንደማይችል ካስረዳው በኋላ አሁን በቀጥታ ወደ እኔ እያየ አንተና ፈረንጁ መሄድ ትችላላችሁ፣ የቀሩት 50ዎቹ ታጣቂዎች ወታደሮች ግን ትጥቃቸውን ፈተው ከኔ ጋር መሄድ አለባቸው አለው። ልጅ ወልደ ገብርኤል ያለማቋረጥ ከወጣቱ ሹም ጋር ይከራከራል፣ ሊያግባባውም ይሞክራል። በዚህ መሃል እኔና 50ዎቹ ወታደሮቻችን በዝግታ መንገዳችንን ቀጠልን። እንዲህ በዝግታ እየሄድን ወደ አዲዳሮ ቀበሌ ተቃረብን። የእኛ ታጣቂዎች 50 ብቻ ናቸው። በዙሪያችን ግን ከ3 እጥፍ በላይ በሚሆኑ ሽፍቶች ተከበናል። የእኛም ወታደሮች የራሳቸው የሆነ መለዮ የሌላቸው እንደ ሽፍቶቹ ሁሉ ያደፈ ሸማ የለበሱ ስለነበር በቀላሉ ተቀላቀሉ። አሁን ማን ወታደር ይሁን ማን ሽፍታ እርስ በርሳቸው አይተዋወቁም። ይገርማል። ከየት ይሆን ይሄ ሁሉ ታጣቂ የመጣው እያልኩ ስገረም አሁንም አሁንም ከየቁጥቋጦው ታጣቂዎች እየወጡ ጠባቡን መንገድ ሞሉት። ማንም ሊያቆመን ስላልሞከረ አሁንም በዝግተኛው መንገዳችን ቀጥለናል። እንዲህ በዝግታ ወደፊት እየሄድን አሁን በመድረቅ ላይ ካለች አንዲት ትንሽ ወንዝ ዳር ደረስን። ሁሉም ወታደር ተጠምቶ ስለነበር በደረቀችው ወንዝ ውስጥ እየሄደ ትንሽ ውሃ የቋጠረች ጉድጓድ ፍለጋ በየአቅጣጫው ተበተነ። እኔም ትንሽ እንደሄድኩ አንዲት ትንሽ ውሃ የቋጠረች ቦታ ስላገኘው በኮዳዬ ልሞላ ጎንበስ ስል አንድ የታፈነ እንደ መጮህም የሚያደርገው ድምፅ ሰማው መሰለኝ። በቅጽበት የሰማሁት ድምፅ የልጅ ወልደ ገብርኤል መሰለኝ። ቀና ብዬ ሳይ ልጅ ወልደ ገብርኤል አሁንም ከዚያ ወጣት ሹም ጋር እየተሟገተ ነው። ኋላ ላይ ልጅ ወልደ ገብርኤል እንዳጫወተኝ ያን የታፈነ ጩኸት ያሰማው ራሱ ነበር። ልጅ ወልደ ገብርኤል ድምፁን ከፍ አድርጎ ማውራት ሲጀምር ወጣቱ ሹም አፉን በእጁ እንዳፈነው ነገረኝ። ይህ ወጣት ሹም ሆን ብሎ ወልዴን ከኛ ለይቶ አስቀርቶ የኛ ወታደሮች በደረቀችው ወንዝ ዳርቻ እንደተበተኑ አንድ ባንድ በጥይት ሊለቅሙን አስበዋል። ልጅ ወልደ ገብርኤል የትግራይ ልጅ በመሆኑ ብቻ ከዚህ ጭፍጨፋ ሊያድኑት ወስነዋል። የደጃዝማች ኃይለ ሥላሴ ጉግሳን ሰዎች መሰሪ ዓላማ በትክክል የተረዳው ልጅ ወልደ ገብርኤል ከወጣቱ ሹም ጋር የተያያዘውን ሙግት በተቻለው አቅም ሁሉ እያራዘመ ለኛ ትንሽ ጊዜ ለመግዛት እድል ለመስጠት እየሞከረ ነው። ያንን የታፈነ ጩኸት መሳይ ድምፅ እንደሰማሁ ቀና ብዬ ልጅ ወልዴን ምን እንደተፈጠረ ድምፄን ከፍ አድርጌ ጠየቅኩት። ልጅ ወልደ ገብርኤል በጉዟችን መቀጠል አለብን ሲል ልክ ምንም ነገር እንዳልተፈጠረ ሁሉ ፍጹም ተረጋግቶ መለሰልኝ። ልጅ ወልደ ገብርኤል የሆነ ነገር ሊጠቁመን ቢሞክር ኖሮ ሽፍቶቹ ያለምንም ምሕረት በጥይት እንደሚቆሉን አውቋል። እናም ፍጹም ራሱን አረጋግቶ ልክ ለኛ ደንታ እንደሌለው ሰው ለመሆን እየሞከረ በሙግቱ ገፋበት። ሽፍቶቹ ከ5 እጥፍ በላይ ሆነዋል። ከሁሉም በላይ ደግሞ በአጭር ርቀት ከበውን በእርጋታ ውሃ እንደሚጠጣ ከብት ይጠብቁናል ሊያርዱን። በድንገት ትንሽ ነገር ቢፈጠር ከኛ መካከል ለወሬ ነጋሪ የሚቀር አንድም ሰው አይኖርም። ኋላ ላይ እንደሰማሁት ልጅ ወልደ ገብርኤል ልክ ከትግሬዎች ጋር እንደተሻረከና እኛን አሳልፎ እንደሸጠን መስሎ ወጣቱን ሹም አግባብቶ ወታደሮቹ ያሰቡትን ነገር በተሻለና በአመቺ ቦታ ከዚህ ወንዝ ርቀው እንዲፈጽሙ ያሳምነዋል። ወጣቱን ሹም የእኛ ታጣቂዎች የትም የማይደርሱ ለእርድ የቀረቡ የታሰሩ ወይም በብረት የገቡ ከብቶች አይነት አድርጎ ቆጥሮን በልጅ ወልደ ገብርኤል ሽምግልና ይስማማል።